ስንት አሉኝ መሰለህ እረኛ? ስድስት እረኛ አለኝ አሁን ለበግና ፍየል የየብቻቸው። አሁን ለበጎች አራት አምስት እንዲመራቸውና ትንሽ ነቃ ያሉ እንዲሆኑ ከበግና ፍየል ይሄዳሉ። ከበጎች ይሄዳሉ። ተጨምሬ በጎች ለብቻቸው የሚጠበቁ፣ ፍየሎች ለብቻቸው የሚጠበቁ፣ ደባቡል አሁን ከትላልቆች የማይሄዱ፣ ከተናንሾች እዛ ቤት የማይውሉ ሌላ እረኛ፣ ለዛ ለፍየሎች ሌላ እረኛ፣ ለበጎች ሌላ እረኛ፣ ለግልገሎች ሌላ እረኛ፣ ለሁላቸው የሚያቋጥር ምግብ የሚያቀርብ አንድ እረኛ፣ ስድስት እረኛ አለኝ። አሁን ሰዓት ያው ህዳር ላይ 600,000 ሸጥኩ በጎች። አሁን ፍየሎች በዘመድ ለከሌ ውሰዱለት፣ ለከሌ ውሰዱለት፣ ለከሌ ውሰዱለት ያለ እንደገና ሚካኤል ጥር ሚካኤል አለኝ ወደ 15 ምናምን እናርዳ ፍየሎች እናርዳለን። እንግዲህ የከብት ከብት እናርዳለን 3 4 በሬ እንደገና በሙክቶች እናርዳለን። እንደዛ እንደዛ ያደረግን በቃ ሲታየው እንግዲህ እዚህ የቆለኛ ወኔ ያለ አይደል በእንደዛ እንትን ያልነው እንጂ እኛ አሁን ትንሽ የሰው ፊት አናይም። ግን ልጆች ያግዙሃል ብትለን አያግዙናል። ባዳ ናቸው። ባዳ ደግሞ ተከታትለው ይጠብቃሉ፣ ይንከባከባሉ ብትለው አይንከባከቡም። እኔ ደግሞ እየደከመኝ ስለሆነ ነው እንጂ አንድ ግልገል እንዲሞትብኝም አልፈልግም። አንድ ግልገል ሞተ ከሚለኝ አንድ ሰራተኛ 1,000 ብር አሁን ስጠኝ ቢለኝ ይቻላል። በተሞክሮም በተጨባጭ 150 ምን 150 ምን ዋጋ አለው? የለመድክ ስትሄድ ራሱ እየበዛ ሄደ የለ እየበዛ ሄደ የለ። አንተም ስራው እየለመድከው ትሄዳለህ፣ እነሱም ራሳቸው እየወለዱ ይሄዳሉ። አንተም ስራውን እያጠቃው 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 አቅም እየፈጠርክ ትሄዳለህ። አሁን ከእውቀት ይልቅ አስቀድመን ሀብት እየፈለግን እኮ ነው። እውቀት ከያዝነ በኋላ ነው ሀብት ብንይዘው ትንሽ እንትን የሚሆን የነበረ። አሁን ደግሞ ካወቅክ በኋላ ቢበዙ ችግር የለውም። ሳታውቅ ሲበዙ ግን ከባድ ነው፣ አታደርግላቸው። አንድ ሰው ውጤታማ ለመሆን 5ም 10ም 15ም 20ም 30ም ይዞ ማለት ነው። ዋናው ነገር አንደኛ ምግባቸው በስርዓት፣ ምክንያቱ በዘልማድ ሂደው የሚበሉ ከሆኑ ሲመለሱ ምግብ ይፈልጋሉ። የግድ በቃ ጂም ይፈልጋሉ። ጂም በቃ ዝም ብሎ ከዛ ብዙ ትተውት ቢመጡ እዛ አንተ ከዛ የሚመጡትን ትንሽ ብትሰጣቸው ተስፋ ነው የሚሆናቸው። እንክብካቤያቸው ያንተ እንክብካቤ ያውቅሃል፣ እንስሳ ያውቃል፣ አቋጥሮ ያውቃል። እና እረኛ የሚሆን ባለቤት ውለው ሲመጡ ወደ ቦታቸው ሲመጡ ትንሽ ባይበዛ ልክ ልጆቻቸው እንደ የጮኸ ወደ ልጆቻቸው እንደሚገቡ የሚበላቱም ከሷ ትንሽ ማግኘት አለባቸው። እዛ አሚራቸው እርፍ ይላል። ለልጆቻቸውም በደንብ እንትን ይላሉ። በቃ እንትን ይላሉ። ሁለተኛ መኖሪያቸው ጥሩ መሆን ይደረጋል። በተለይ በግና ፍየል ጭቃ ነገር አያስፈልገውም። ጭቃ ካለው እንትን ከሆነ ያን እዛ አለ በሽታ ራሱ የሚፈጥረው የሽንቱ የእንትኑ ላይ እዛ የሚፈጠር ተባይ ስላለ ከዛ ያ ተባይ በሾናው ከገባ በጣም አደገኛ ነው። በጣም አደገኛ ነው። አመት ሙሉ የምናሰቃየው ያንን ንጹህ ማድረግ እኛ የምናደርገው የነበርነው አሁን ጠዋት እነሱ ሲሄዱ ይጠረግና ቦታውን ይረጫል። ያ ሰፈራቸው ግድግዳውም ይሁን መሬቱም ወለሉም ይሁን ይረጫል። ያን የጠረከው ደግሞ እዛ ወስደ ደግሞ የሆነ እዛ ተፈጥሮ እንዳይመጡ ደግሞ እዛ እሱም ትረጭበታል። ያ ትንሽ የመድኃኒት እጥረት እያጋጠመ ነው እየከበደን ስለሄደ ለምሳሌ ያን ያህል ሰው መድኃኒት ውድ ስለሆነ ሊከብደው ይችላል። እና በተለይ ፍየል ዝናብ እና ጭቃ አትወድም። በግ ትሻላለች እንጂ ፍየል ዝናብ እና ጭቃ በጣም አትወድም። አሁን ለምሳሌ ጭቃ ከሆነ ዝም ብላ ወላ ለምን እስከ 4 ሰዓት ከጠዋቱ ብታረፍ ለዛ ቦታዋ ደረቅ ቦታዋ ይሻላል። ከዛ ወጥታ ትንሽ በልታ ብትመጣ ነው የሚመቻት እንጂ ዝም ብለህ አንጓጉተህ ወደ ጭቃ የምታስገባት ከሆንክ መጣ ሆነ ጭቃ እዚህ ተኝ የምትላት ከሆንክ ያ ነው ችግሩ። ያ አይሆንም፣ አይመችም። ምን መሰለህ አሁን ሁሉ ሰው ሰልጥኗል። ማንኛውም ተረፈ ምርት የሆነ ነገር አድርገህ እንዲመገቡት ይሆናል። የሆነ ማንኛውም ተረፈ ምርት የማንኛውም ተረፈ ምርት አንተ ከጠረጮም ከተራፊ የዚህ እህል ስብርባሪ የምናምን ጨመርመር አድርገህ ብትሰጣቸው ያን ቆርጠምጠም ሲያደርጉ እነሱም ያው አሜራቸው እርፍ ይላል። ቅጠሉን በልተው ሲመጡ ያን ሲጨምርላቸው ጥሩ። ሌላ ጨው አለ ማታ እንግዲህ አሁን ማታም ጠዋትም በፋብሪካ የሚወጣ ይሄ ድንብልብል ጨው አለ። ያ ድንብልብል ጨው ትሰጣቸዋለህ። ያ ድንብልብል ጨው ጥሩ ነው ለነሱም ይመቻቸዋል፣ ለምግብም ያስፈልጋቸዋል። የገበያ ሁኔታ ምንም የሚዋጅቀው ነገር የለም። አሁን እንዳልኩ ትንሽ እኔ ሁሌ የሚጠረጥረው የገበያ ሁኔታ አልጠረጥርም። የመድኃኒት አቅርቦት፣ የባለሙያ አቅርቦት ችግር ስላለ ንጹህ ነው ጥሩ ነው ካልተገኙ ነው ገበያ የማይገኝ እንጂ ንጹህ ነው ከተባሉ ከየትኛውም ቦታ በተለይ ይገርምሃል፣ እኛ እኮ ከዚህ የኛ በጎች እኮ የት ነው የሚገቡ ያሉ? መካከለኛ ምስራቅ እኮ ነው የሚሄዱ። በኮንትሮባንድ መካከለኛ ምስራቅ ነው የሚሄዱ። እስራኤል ነው የሚገቡ፣ ኩዌት ነው የሚገቡ፣ ሳውዲ አረብ ነው የሚሄዱ። ይሄ በአካል ነው የምነግርህ፣ በአካል ስለማውቀው ነው። እንግዲህ እዚህ በኤርትራም ቅርብ ነን፣ በሱዳንም ቅርብ ነን። የገበያ ችግር የለም። በትክክለኛ በስርዓት ይኸውልህ፣ አሁን በዚህ እኛ ከዚህ ደቃቃ ደቦቡል ወይፈኖችም በጎችም ተጭኖ ወደ አፋር ነው የሚሄዱ፣ ወደ ውጭ ነው የሚሄዱ። የገበያ ችግር የለም። ያለ ግን እኛ እንዳልኩህ በንጽህና የመያዝ የሰውነታቸውን እንክብካቤ፣ የባለሙያ የጤና የመድኃኒት በቃ ዝም ብለን እንዳነካካው እንትን ብለን ነው እንጂ ችግሩ እኛ ወሬ ብቻ ብናወራ ምን ዋጋ አለው? በቃ በመንግስት ደረጃ ባለሙያም ቢቀመጥ ከሌላ ስራው ነው የሚውል፣ ከስራው አይውልም። መድኃኒት ብትለው መድኃኒቱ አምጥቶ የሌላ ነው የሚያውል። አሁን በክታበት ቢመጣም እንግዲህ እነሱ ካልተጠቀሙት ባለሙያዎች በትክክል ለህብረተሰቡ አይዳረስም። እንግዲህ ለሚጠቅማቸው እና በ5 ብር ከሆነ እነሱ 20 ብር ካላገኙላት ለአንተ አይሰጡም፣ የለም ነው የሚሉ። በግና ፍየል ቢያንስ አሁን ከህዳር ጀምሮ ከጥቅምት ጀምሮ እስካሁን እስከ ግንቦት እስከ ሰኔ በየወሩ ካልታጠቡ ካልተነከሩ መድኃኒት ዋጋ አይውልም፣ ውጤት አያመጡም። እኔ እንደዛ የሚሆን የነበረ እኔ የነገርኩ ቢያንስ በየወሩ ነበር ማጥባቸው። 3 ገንዳ ነበር በመንግስትም የተሰጠው ጎማ ገንዳ ነበር መንከሪያ ማለት ነው። በኦሞ ኦሞ ታዘጋጃለህ። ውሃን በደንብ በትራክተርም በምናምን በምናምን ታቀርባለህ። ውሃውን 20 30 እንደነከርክበት እንዳጠብክበት ይቆሻል። እሱን ትደፋለህ፣ ሌላ ታደርጋለህ። ያ መድኃኒት ደግሞ መንከሪያ ያ ሲነከሩ ነው የሚመቻቸው። በቃ ውስጣቸው ያለ በሽታ የሚለቃቸው በመርፌ መውጋት በፊልም ማወጥ አይደለም፣ ታጥቦም ሲነከሩ ነው። ያ መንግስት አሁን የለም፣ በቃ ጭራሽ የለም ማለት እንችላለን። ያ የነበረ እኛ ከ10 ዓመት በፊት የነበረ ለእንስሶች አቅራቢ የባለሙያዎች የሉ፣ አሁን የለም። እኔ የት እንደሄዱ መንግስት ምን እንደሚቆጣጠር እያየነው ነው።
አጠቃላይ የቁሳቁሶች ሁሉ አቅርቦት የለም።
የለም። ባለሙያ የሚባል ራሱ ባለሙያ ምን ይችላል የሌላ ነጋዴ እንጂ አሁን በተሰጠው ተልእኮ አይደለም የሚሰራ። ከ94 እስከ 2010 አልኩ 10,000 ከብት እንደው ይህ እንደው በጥቅልሉ 40 50 የሚሸጡበት ነው። ያ ሁለቴ ሶስቴ የሚታረዱ የሚሉ ተዋቸው። ያ በምን የምናደርጋቸው በጥቅልሉ የሸጥኳቸው ነው። በጥቅልሉ ጠቅለል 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 ያለው የሸጥኳቸው 10,000 ቁም ከብት ነው። በግና ፍየል አይደለም። በግና ፍየል ደግሞ የሆነ ነገር ያለው እኔ በእውነት አሁን በዚህ መቀየር ይችላል። አሁን ትንሽ ወደ እርሻ ብለን የምንጸናወተው እኔ አሁን አሚሬ ራሴ በጣም እየወቀስኩት ምንድን ነው እዛ ሌላ ስራ እንደማልችል ሁኜ መሬት አልተሰጠኝ ብዬ ነግሬያለሁ። መሬት ከምልስ እነዛ ይዤ ለምን አንንቀሳቀስም እያልኩ ነው ያለው። አሚርን እየወቀስኩት ነው ያለው። እኔ ዝም ብዬ ለድለላ ሳይሆን የምናገረው ያለ በእውነት በዜግነት በኢትዮጵያዊነት በእውነት እኛ ከስደት ያወጣናል የሚባል ስራ ነው። እኛ እዚህ ኢትዮጵያ ተቀምጠን ያን ያህል በ3 ወሩ እየነገርኩ ነው። እንኳን አንድ ጊዜማ አንዲት ትልቅ ዶሮ ሁለት ቅቤና አንድ አውራ ወስጄ ሐምሌ ወስጃቸው ለየካቲት 150 ሆነዋል። 150 ሆነዋል። እኔ እውነት የተጨባጭ ነው የምነግርህ፣ የድለላ አይደለም። እውነቴን በአሁኑ እድሜ ወደ 61 እድሜ 61 አደርጋለሁ። እኔም አሁን ማንኛውም ኢትዮጵያዊ አማራም ይሁን ኦሮሞም ይሁን ትግሬም ይሁን ኤርትራም ይሁን ያውቀኛል። ገብረ መስቀል መንግስቱ የሚባል ህዝብ ነዋሪ ነኝ። ማንም መጥቶ እንግዳ ተቀባይ ነው። እና አቶ አዲሱ ለገሰ እዚህ አስፋልት ሁመራ አስፋልት 6 ኪሎ ሜትር ሊሰሩልኝ ሲመጡ እኔን እንግዳ የተቀበልኳቸው በፌዴራል መንግስት ተረክቤ ሁመራ አስፋልት እንዲሰራልኝ ውሃ እንዲገባልኝ መብራት ምናምን መቀበል እንግዳ ሁሌ ነዋሪ ነኝ። ይህ አሁን እኔ ለኢትዮጵያ ለልጆቼ ለወንድሞቼ ለዜጎቼ ማስተላልፈው ያለው መልእክት እውነተኛና ተጨባጭ ዝም ብዬ በድለላ ለመንግስት ዝም ብሎ ያልተጨበጠ ሳይሆን የምናገረው ያለው ተጨባጭ በእውነት የትም ቦታ ማለት ነው። የትም ቦታ አሁን ማንኛውም ቦታ በተለይ አሁን በዚህ በሰሜን ጎንደርም ብትሄድ በምዕራብ ጎጃምም ብትሄድ በየትኛውም ቦታ የሚደረግ የሚሰራ ነው። አንድ ቦታ አንድ ዞን ብቻ ሳይሆን የሚደረገው ይሄ ይገርማል። እኔ በቤኒሻንጉል አውቃለሁ፣ በዚህ በጃዊ አውቃለሁ፣ በመተማ በሸዲም አውቃለሁ፣ እንስሳ እንዴት እንደሚሆን አውቃለሁ። ግን እኛ አለመስራታችን ነው ችግር፣ ድህነታችን አለመስራታችን፣ ድህነታችን በስራው ተሰልፈን አለመገኘታችን። አሁንም ወደ ስራ እንሰለፍ ነው ለልጆቻችን፣ ለወንድሞቻችን፣ ለወንድሜ ማሳላለፈው ለዜጎቻችን ለዜጎች ለኢትዮጵያውያን ዜጎች በሙሉ ማስተላልፈው በስራው ተሰልፈን መገኘት አለብን። ስደት መፍትሄ አይደለም። ስደት ውርደት ነው እና በስደት ትነቀላለህ እንጂ አትተከልም።
ተሰድደህ ሌላ ሀገር ሂደህ ከምትዋረድ በሀገርህ መክበር፣ ማግኘት፣ መለወጥ እያለብን አሁንም ከስደት እንውጣ። በራስ መተማመን አለብን። የሰው አንተማመን፣ የሰው አንፈልግ፣ የራሳችን የሚበቃናል። በእውቀትም አላነስንም። አሁን በቴክኖሎጂ በተለይ በመንግስት መደረግ የሚገባው ነገር ህብረተሰቡም ለካ መንግስት ፊቱን አዙሮ እንግዲህ አሁን እንደዚህ ሊያደርግ ነው የሚል ከሆነ መንግስትም ተጨባጭ መሆን አለበት። ዝም ብሎ በላይ ላይ ሳይሆን ወረድ ብሎ የሚጨበጥ የሚዳሰስ መስራት አለበት። ለጊዜው አንድ ለምሳሌ አንድ ወጣት ወይ አንድ አካባቢ በፕሮጀክት ተቀርጾ አሁን ለምሳሌ የክትትል ሲኖር እነዚህ የዚህ የተመደበ መድኃኒት ውሏል ወይ፣ እዚህ የተመደበ ባለሙያዎች እየሰሩ ነው ወይ ብሎ መንግስትም ራሱ ወርዶ ማየት አለበት። አንደኛ ደግሞ ከየትም ቦታ አሁን የትም ዓለም እንደዚህ ተደረጉ ከማለት ራሱ መንግስትም የሌላ እንትን ከሚለን ከራሳችን ወርዶ በአይቶን የራሳችን እንትን እንዲያደርግልን። ትልቁ ችግር እኔ ህብረተሰቡም ትኩረት የማይሰጠው ያለ የመንግስት ትኩረት ስለሌለ ነው ባይ ነኝ።